የሻምፒዮንስ ሊግ ምድብ ድልድል እስካሁን የነበረው 32 ቡድኖች በስምንት ተከፍለው በእያንዳንዱ ምድብ ሁለት ቡድኖች ወደ 16ቱ ጥሎ ማለፍ ውድድር ያልፉ ነበር እና ከእንግዲህ ይሄ አይነት ስርዓት የማይኖር ይሆናል ማለት ነው። ቀጣይ ዓመት ሻምፒዮንስ ሊግ የሚይዘው format እንደ በፊቱ አይሆንም። ልክ እንደ ሀገር ውስጥ ሊግ ወደ ጥሎ ማለፍ ለመግባት በደረጃው ሰንጠረዥ ነው። እንግዲህ ይሄም ማለት 36 ክለብ በዚህ የዩሮፓ ሻምፒዮንስ ሊግ ውድድር ላይ ተሳትፎ ይኖረዋል እና ከዚህ ቀደም እንደነበረው 32 ቡድን አይደለም፣ በአራት ጭማሪ አድጓል። በነጥብ ከ1 እስከ 8 የወጡ ቡድኖች በቀጥታ ወደ 16ቱ የሚያልፉ ይሆናል ማለት ነው። ነገር ግን ደግሞ በነጥብ ከ9 እስከ 16 የወጡት ከ16 እስከ 24 ከወጡት ቡድኖች ጋር በ play off ተጫውተው ነው አሸናፊዎቹ ወደ 16ቱ ውስጥ የሚገቡት። በነጥብ ከ25 እስከ 36 የወጡት ደግሞ ከውድድሩ በቀጥታ ይሰናበታሉ። ወደ ኤሮፓ ሊግ መውረድ የሚባል ነገር የለም፣ በቀጥታ ነው የሚወገዱት። እና የደረጃ ሰንጠረዡ እንዴት እንደሚሰራ ከተመለከትን ምናልባት በዚህ format ክለቦቹ እንደ ድሮ ሶስት ቡድኖች ወይም እያንዳንዳቸውን ሁለት ጊዜ አይጫወቱም ማለት ነው። እና በዚህ format ቡድኖች አራት ከሜዳቸው ውጪ፣ አራት ደግሞ በሜዳቸው ከስምንት የተለያዩ ቡድኖች ጋር ጨዋታቸውን የሚያደርጉ ሲሆን ጨዋታዎችን ለመወሰን ቡድኖቹ በአራት ምድቦች ይከፈላሉ። ነገር ግን እንደ ድሮ አይነት ምድብ ሳይሆን ይሄንን ይለያሉ። ወይም አጨዋወቱ እንዴት ነው የሚሆነው? እያንዳንዱ ቡድን ከአራቱ ምድብ ሁለት ሁለት ክለቦችን ይገጥማል። ለምሳሌ እስኪ አርሰናልን እንመልከትና በምድብ አንድ ከሆነ ያለው ምናልባት ከምድብ አንድ ሁለት ቡድን፣ ከምድብ ሁለት ሁለት ቡድን፣ ከምድብ ሶስት ሁለት ቡድን፣ ከምድብ አራት ሁለት ቡድን የሚገጥም ይሆናል ማለት ነው። ከእያንዳንዱ ምድብ ሁለት ቡድኖችን አርሰናል ይገጥምና በአጠቃላይ ስምንት ጨዋታዎችን አድርጎ ያጠናቅቃል ማለት ነው። እና እያንዳንዱን ቡድን ከአራቱ ምድብ የሚደርሰውን ስምንቶቹን ተጋጣሚዎች ለመለየት ድልድል የሚደረግ ይሆናል። ምናልባት እስካሁን ማን ማንን እንደሚገጥም ግን የሚታወቅ ነገር የለም እና ጨዋታዎችን በፈረቃ ነው የሚሆኑት። አንዴ በሜዳ አንዴ ከሜዳ ውጭ እየተደረገ እንደማለት ነው። እንግዲህ ሁሉም ጨዋታቸውን ከጨረሱ በኋላ ነጥባቸው ይታይና የሰበሰቡት ነጥብ ከ1 እስከ 8 ደረጃ የሚያስገኝላቸው ከሆነ በቀጥታ ወደ ጥሎ ማለፍ የሚገቡ ይሆናል። ነገር ግን በነጥብ ከ9 እስከ 16 የወጡ ከሆነ ደግሞ ከ16 እስከ 24 ከወጡት ጋር በ play off ይጫወቱና አሸናፊው ወደ 16ቱ የሚገባ ይሆናል። ጥር ላይ ሁሉም የመጀመሪያ ጨዋታዎች ተጠናቀው ቡድኖች ለጥሎ ማለፉ ዝግጁ ይሆናሉ። ከጥሎ ማለፉ በኋላ ያለው ሁኔታ እንደተጠበቀ የሚሆን ሲሆን አንድ team በጊዜ ተሰናበተ ከተባለ ምናልባት በዚህ format በትንሹ ስምንት ጨዋታዎችን ያደርጋል እና አንድ team እስከ ፍጻሜ ከደረሰ በጥቅሉ ወደ 17 ጨዋታ ያደርጋል ማለት ነው። በ play off ያለፈ ከሆነ። በቀጥታ አልፎ ከሆነ ግን ፍጻሜ የደረሰው ቡድን 15 ጨዋታ የሚያደርግ ነው የሚሆነው። በአጠቃላይ በድሮ format ከምድብ እስከ ፍጻሜ ጠቅላላ የሚደረጉት ጨዋታዎች 125 ናቸው። ነገር ግን በአዲሱ format ደግሞ ወደ 189 የጨዋታ ብዛት ይኖራቸዋል እና ምናልባት ይሄ የጨዋታ መብዛት አንዳንድ ጊዜ ጥያቄን ያስነሳል። በተለይ ደግሞ ጫና ያስከትላል እየተባለ ማለት ነው። ግን ደግሞ ጫና ቢኖረውም ክለቦችንም ሆነ የአውሮፓ እግር ኳስ ማህበሩንም ሀብታም ያደርጋቸዋል ወይም በፋይናንሱ ረገድ እጅግ በጣም የሚደግፋቸው ይሆናል እና ይሄ በፋይናንስ መጠንከር ደግሞ የበለጠ ክለቦች አሁን ራሳቸውን እያጎለበቱ ካሉበት ሁኔታ አንጻር የተለያየ አማራጭን የሚመለከቱበት ሁኔታም ስላለ፣ እንዲሁ ደግሞ ብዙ ጊዜ በ FFP ጉዳይ ለምሳሌ የእንግሊዝ ክለቦች በ Financial Fair Play ጉዳይ እጅጉን ሲቸገሩ ይስተዋላል። ገቢያቸው ያጥርና ወጪያቸው ይበዛል እና ምናልባት እንደነዚህ አይነት ወጪዎችን የበለጠ cover ለማድረግ ይጠቅማቸዋል ይሄ የጨዋታ መብዛት። በእርግጥ ተጫዋቾቻቸውን ቢጎዳቸውም ግን በፋይናንሱ ረገድ የራሱን ድጋፍ ያበረክታል እና ተጫዋቾች ጨዋታ በዛብን ሲሉ ይሰማል። ግን ክለቦች ደግሞ በፋይናንሱ ረገድ ከጠነከሩ ምናልባት ወጪና ገቢያቸውን ለማጠናከር ከዛም ባለፈ balance ለማድረግም የበለጠ እድል ይፈጥርላቸዋል ይሄ የጨዋታ መብዛት። እና ይሄንን በሚመስል መልኩ አዲሱ format የሚዘጋጅ ይሆናል። እንግዲህ እስካሁን የትኛውም ቻናል ሆነ የቲቪ ጣቢያ እንዲህ ጥልቅ ማብራሪያ ስለ አዲሱ format የሰጠ የለም ወይም እንዲህ ጎላ ብሎ የተገኘ መረጃ የለም። እና ይሄንን እንግዲህ ምንጭ ያገኘሁት መጥቀስ ይኖርብኛል የግዴታ ስለሆነ ዜና አርሰናል ከተሰኘ የቴሌግራም page ላይ ነው ይሄንን format ወይም ስለዚህ format የበለጠ detail የሆነ መረጃን ይዤላችሁ የተገኘሁት። እንደ ምንጭ ዜና አርሰናልን የተጠቀምኩት። ይህንን ላሳውቃችሁ እወዳለሁ።
አሁንም የቲኤስ ስፖርትን ዩቲዩብ ገጽ subscribe በማድረግ፣ ከዛ ባለፈ ቲክቶክ ላይም እንዲሁ follow በማድረግ ቤተሰብ እንሆን። Like እና share ማድረግ እንዳይረሳ፣ በርካቶች ጋር ቪዲዮአችን እንዲደርስና ቤተሰብነታችንም እንዲቀጥል።